እንደ ባለፈው ክፍሉን approach ስናደርግ 3:6 እስከ 9 አንድ ላይ እንቁረጠው። ከዛ ከ10 ያለውን ደግሞ እንመለከታለን። ይህን ክፍል ዝም ብላችሁ observe አድርጉ። ምን ትመለከታላችሁ? እንዲሁ አብርሃም እግዚአብሔርን አመነ፣ ጽድቅም ሆኖ ተቆጠረለት። እንኪያስ ከእምነት የሆኑት እነዚህ የአብርሃም ልጆች እንደሆኑ እወቁ። መጽሐፍ እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌል ለአብርሃም ምን አለው? አስቀድሞ ሰበከ። እንደዚህም ከእምነት የሆኑት ካመነው ከአብርሃም ጋር ይባረካሉ። አሁን ይህን ክፍል approach ስናደርግ ሁለት ውጤቶች ከሁለት ጥቅሶች ይነሳሉ። ሁለት ጥቅስ ሁለት ውጤት አታዩ? አብርሃም ተብሎ የተጠቀሰ ጥቅስ አለ። ከዛ ደግሞ ውጤቱ አብርሃም ተብሎ የተጠቀሰ ጥቅስ አለ። ከዛ ውጤቱን ታያላችሁ። አንደኛው አብርሃም እግዚአብሔርን አመነ። ሁለቱም ክፍል ላይ አታዩም? አመነ፣ አመነ እ አመነ ጽድቅም ሆኖ ተቆጠረለት። 8 ላይ መጽሐፍ እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ፣ አሁንም እምነት የሚለውን ቃል ታያላችሁ። በአንተ አሕዛብ ሁሉ ይባረካሉ። ሁለቱም ከአብርሃም ሕይወት እግዚአብሔር የገባለትን promise አመልካች ቃል ናቸው። አንደኛው እንዲሁ አብርሃም በእግዚአብሔር አመነ ጽድቅ ሆኖ ተቆጠረለት። ስለዚህ ከእምነት የሆኑት ሁሉ የአብርሃም ልጆች ናቸው። የአብርሃም ልጅነትን ለመናገር ሲፈልግ አብርሃም አመነ ጽድቅም ሆኖ ተቆጠረለት። ስለዚህ ያመኑ ሰዎች በሙሉ ልክ እንደ አብርሃም ማን ነው የአብርሃም ልጆች ይሆናሉ። በእምነት የአብርሃም ልጆች ይሆናሉ። ቁጥር 8 መጽሐፍ እግዚአብሔር አሕዛብን በእምነት እንዲያጸድቅ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሶ፣ እንደዚህም ከእምነት የሆኑት ካመነው ከአብርሃም ጋር እንደዚህ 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 የሚሉ ቃላቶች አላያችሁ? ሁለቱ ውጤቶች ናቸው። ለሁለቱ ውጤቶች ደግሞ አመክንዮ ያስቀምጧል። አሁን የክፍሉ ይህንን ከማብራራቴ በፊት፣ ክፍሎቹን ከማብራራቴ በፊት የክፍሉ ዋነኛ ጭብጥ ምንድን ነው? ገላትያ መጽሐፍ ምዕራፍ 3 ስናነብ ጳውሎስ ለመናገር የፈለገው ምንድን ነው? በግዝረት አማካኝነት የይሁድነትን እምነት ካልተቀበሉ በስተቀር አይድኑም አሕዛብን ብለዋቸዋል። No, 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 no፣ አሕዛብ ሳይገረዙ የአብርሃም ልጆች መሆን ይችላሉ አለ ጳውሎስ። የአብርሃም የተነገረውንም በረከት መውረስ ይችላሉ አለ። እንዴት? እንደ አብርሃም ሰርተው። አብርሃም ምንድን ነው የሰራው? እመጣበታለሁ። ከዛስ በኋላ የአብርሃምን በረከት። ስለዚህ አንዱ እንደ አብርሃም መሆን ነው፣ የአብርሃም ልጅ መሆን ነው። ሁለተኛው ደግሞ ለአብርሃም የተነገረውን በረከት በልጅነት መውረስ ነው የሚናገረው ማለት ነው። ስለዚህ እነዚህ ቁጥር 6 ላይ የተጠቀሰው አብርሃም በእግዚአብሔር አመነ ጽድቅ ሆኖ ተቆጠረለት ዘፍጥረት 15:6 ላይ ነው። አብርሃም የተገረዘው ካመነ በኋላ እንጂ ከማመኑ በፊት አይደለም። አብርሃም የተገረዘው ግዝረቱን የምናየው የት ላይ ነው? ከ10 እስከ 12 ዓመት በኋላ ነው አብርሃም የተገረዘው። የአብርሃም መገረዝ የመቀደሱን የመጽደቁን መገለጫ እንጂ የመጽደቁ condition አይደለም። Ritual ኦች የምንገልጣቸው ህይወት ያለንን መግለጫ ነው እንጂ የሌለንን ነገር ማምጫዎች እንዳልሆኑ በዚህ ክፍል እንመለከታለን። ከዛ አንደኛው ቁጥር 6 ላይ ዘፍጥረት 15:6ን ሲጠቅስ፣ ሁለተኛው ቁጥር 8 ላይ ያለው ዘፍጥረት 12:3 ላይ፣ 18:18 ላይ፣ 17:18 ላይ ነው ተጠቅሶ የምናያቸው። ስለዚህ ከነዚህ መረጃ በመነሳት የአብርሃም ልጅ ነን ቁጥር 7። ስለዚህ የአብርሃም በረከት ተባርከናል ቁጥር 9። ስለዚህ የአብርሃም ልጅ እንዴት ነው የሆንነው? ከዚህ ክፍል በመነሳት የአብርሃም ልጅነትን ላብራራ። በመጀመሪያ የአብርሃም ልጅነትን ለምንድን ነው የሳቱት ብለን ስንመለከት ስናፈታታቸው ልክ ስላልሆነ ነው። የአብርሃም ልጅነት በስጋ በመወለድ አይደለም። በዘፍጥረትም እግዚአብሔር ሲናገር ዋነኛው ዓላማ በስጋ እስራኤላውያን ከአብርሃም የተወለዱት የበረከት ምክንያት ናቸው እንጂ መባረክን ማለት service እና salvation ሁለቱ የተለያየ ነው። ለምሳሌ የምንሳሳተውን ጥቅስ ያዕቆብን ወደድኩ ኤሳውን ጠላሁ የሚል ቃል አንብባችኋል። ሮሜ 9 ላይ እግዚአብሔር ያዕቆብን ወደድኩ ኤሳውን ጠላሁ። ስለዚህ የሸክላ ስራ ምሳሌ እዛ ላይ ትመለከታላችሁ። እግዚአብሔር ያዕቆብን ወደድኩ የሚለውና ኤሳውን አልፈለግኩም የሚለበት ምክንያት ከድነት አንጻር ሳይሆን ከአገልግሎት አንጻር ነው። ሁልጊዜ የምንደባልቀው አገልግሎትንና ድነትን ልንደባልቅ አይገባም። እግዚአብሔር ያዕቆብን አድናለሁ አላድንም አይደለም የሚለው። በመሰረቱ ከማህፀን ሲወጡ የተናገረው ትንቢትና ይሄ ቃል የተነገረበት በጣም ትልቅ ርቀት አለው። ያዕቆብን ወደድኩ ኤሳውን ጠላው ያለው የት ክፍል ላይ ነው የምናየው? ትንቢተ ምን ላይ ነው? ሚልኪያስ አካባቢ። ይሄንን ትንቢት በምንመለከትበት ሰዓት ላይ እግዚአብሔር በሚናገርበት ሰዓት ስለ ኤዶማያት ነው የሚያወራው።
Edomite እና እስራኤልን ነው የሚያወራው። ስለዚህ እያወራ ያለው ከ service አንጻር ነው፣ ከአገልግሎት አንጻር ነው፣ ከድህነት አንጻር አይደለም። በዚህ ክፍልም እግዚአብሔር አብርሃምና ልጆቹን ተጠቅሜ አሕዛብን እባርካለሁ ሲል እነሱን እንደ መጠቀሚያ እጠቀማለሁ ነው እንጂ እግዚአብሔር በአብርሃም በኩል ያለውን በረከት ያዘጋጀው አብርሃም በስጋ በመወለድ አይደለም። ከአብርሃም በስጋ በተወለደው ብቸኛ ልጅ በክርስቶስ አማካይነት ነው መባረክ የሚፈልገው። ይህን conclusion ነው ይሄ ክፍል የሚሰራው። ስለዚህ የአብርሃም ልጅ እንዴት ይኮናል ስንል የመጀመሪያ በስጋ ከአብርሃም የተወለደ የአብርሃም ልጅ አይደለም። በምን እናውቃለን? ገላትያ 3 ከ28 እስከ 29 አይሁዳዊ ወይም የግሪክ ሰው የለም፣ ከዛስ ባሪያም ጨዋም የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁ። ስንት ሰው ናችሁ? አንድ ሰው ናችሁ። እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋው ቃል ወራሾች ናችሁ። በአብርሃም የተነገረው እግዚአብሔር fulfill ያደረገው በክርስቶስ በኩል እንጂ በአይሁዶች በኩል አይደለም። ይህንን የገላትያ 3:28 ይኸው ክፍል ይነግረናል። ሁለተኛው ሮሜ 9:6-8 ላይ ነው። ምን ይላል? ነገር ግን እግዚአብሔር ቃል የተሻረ አይደለም፣ እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉምና የአብርሃም ዘር ስለሆኑ ሁላቸውም ልጆች አይደሉም። የአብርሃም ዘር አይደሉም አይደለም ያለው። ልጅነት adoption ላይ ስንመጣ ግን በዘር የአብርሃም ሊሆኑ ይችላሉ። ልጅነት የሚለውን፣ መጽደቅ የሚለውን፣ በረከት የሚለውን ግን ከእግዚአብሔር የሚቀበሉበት መንገድ ግን ከአብርሃም በመወለድ አይደለም፣ ከአብርሃም በተወለደው በክርስቶስ አማካኝነት ነው። ስለዚህ የአብርሃም ልጅነት አማኞችም ሁኑ አይሁዶችም ይሁኑ የአብርሃምን ልጅነት የሚያገኙት በምንድን ነው ይላል? ከስጋ በመወለድ አይደለም፣ ከመንፈስ በመወለድ ወይም በእምነት አማካኝነት። ክፍሉ ላይ የመጨረሻ conclusion ስንሰራ በመንፈስና በስጋ፣ በእምነትና በስራ የሚሉ ቃላቶችን ካልጨመቅናቸው ከአምስት ጀምሮ ክፍሉ ላይ በጣም የምናገኛቸው ከስድስት ከአምስት በላይ የተጠቀሱ ጥቅሶች አሉ። እነሱን የማጠቃለያ ሀሳብ እናደርጋለን የሚቀጥለው ሳምንት ይህን ክፍል ከጨረስን። ስለዚህ ቁጥር 8 ላይ ልመልሳችሁ። መጽሐፍ እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ። ይሄ የት ነው ያለው? ዘፍጥረት 12:3 ላይ የምድር ነገዶች ሁሉ በአንተ ይባረካሉ። ይሄ ቃል በራሱ የምድር ነገዶች በሙሉ አብርሃም የእስራኤላውያን ሳይሆን የዓለም ሁሉ የ Gentiles ም የአሕዛብም አባት ነው። ነገዶች የሚለው ቃል the Gentiles one፣ Gentiles ባንተ ይባረካሉ፣ አሕዛብ ባንተ ይባረካሉ፣ አይሁዶች ባንተ ይባረካሉ አይልም። አሕዛብ ባንተ ይባረካሉ። አብርሃምን እግዚአብሔር እንደ means አድርጎ አሕዛብን የመባረክ አጀንዳ ነው የነበረው መጀመሪያ። ምክንያቱም ክፍሉ ላይ ጳውሎስ ጭኖበት አይደለም፣ ክፍሉን በትክክለኛው መንፈስ እያብራራው ነው። አሁን አንዳንድ ሰዎች ሲናገሩ ጳውሎስ ገንጥሎ ወስዶ አሕዛብን እንትና አስገብቷቸው አይደለም፣ አስገብቷቸው አይደለም። መጀመሪያ የእግዚአብሔር original intention ም ሲናገር የነበረው መንፈስ ይሄ ነው፣ የክፍሉ መንፈስ። ከዛ ተመልከቱ። ስለዚህ 12 የምድር ነገዶች ሁሉ በአንተ ይባረካሉ ማለት ይሄ ቃል ጳውሎስ የአብርሃም በረከት ለአይሁድ ብቻ ሳይሆን ለአሕዛብ የተዘጋጀ እንደሆነ ይጠቅሳል ማለት ነው። ስለዚህ የመጀመሪያው principle ከዚህ ክፍል ላይ ምንድን ነው የምናወጣው? የአብርሃም ልጅ መሆን ሆነ የአብርሃም በረከት አሕዛብን የሚጠቀልል ነው። እነዚህ ክፍሎች እሱን ነው የሚነግሩ። ዘፍጥረት 12 ከ1 እስከ 3 የሚያወራን እሱ ነው። ዘፍጥረት 15 15 የሚያወራን እሱ ነው። ዘፍጥረት 17 ከ4 እስከ 5 የሚያወራን እነዚህ በተደጋጋሚ የተነገሩ ጥቅሶች ይህን ያወራሉ። በእርግጥ በሐዋርያው ጳውሎስ መልእክትም የሮሜ 4ን በምትመለከቱበት ሰዓት ላይ ከ16 እስከ 17 ይህንን ተመሳሳይ ሐሳብ አለው። ሮሜ 4 ላይ መጽደቅን ሐዋርያው ጳውሎስ በሁለት አይደል አካል ያስረዳው፣ አንዱ በዳዊት አንዱ በአብርሃም ነው። ስለዚህ በአብርሃም ይህንን እንመለከታለን። ስለዚህ የእግዚአብሔር ዓላማ ማለት በአብርሃምና በዘሩ ተጠቅሞ የዓለምን ሕዝብ መባረክ ነው። Serve እንዲያደርጉ means እንዲሆኑ እንጂ በረከቱ end እነሱ ላይ አይደለም። ባርክሃለሁ ብሎታል አብርሃምን፣ ግን ለበረከትም አደርግሃለሁ ብሎታል። ሁለተኛ የአብርሃም ልጅ መሆን ማለት እንደ አብርሃም መሆን ነው። አንዱ ሐሳብ እሱ የአብርሃም ልጅ መሆን እንደ አብርሃም መሆን ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 39 ትዝ ይላችኋል። መልሰውም አባታችን አብርሃም ነው አሉት። ኢየሱስም የአብርሃም ልጆች ብትሆኑ፣ ኢየሱስም በምድር አገልግሎቱ ይህንን refute አድርጓል። ጳውሎስ ብቻ አይደለም፣ ኢየሱስ ክርስቶስም የአብርሃምን ልጅነትን ከነሱ በመነሳት አይደለም። ምን ብሏቸዋል? አባታችሁ አብርሃም ነው አሉት። አባታችን አብርሃም ነው አሉት። አብርሃም ልጅ ብትሆኑ የአብርሃምን ስራ ባደረጋችሁ ነበር።
ስለዚህ ሁለት ነገር አናይም እዚህ ክፍል ላይ። አንደኛ አይሁዳዊ መሆን የአብርሃም ልጅ አይደለም። ሁለተኛ የአብርሃም ልጅ መሆን አብርሃም የሰራውን መስራት ነው። አብርሃም ምንድን ነው የሰራው? መገረዝ፣ ሰንበት ማክበር። የአብርሃም ስራ አንድ ነው፣ ማመን። የዘላለም ሕይወት እንድናገኝ ዮሐንስ ወንጌል ምን እንስራ አሉት። ስራው አንድ ነው፣ በላከው በልጁ ማመን። ገላትያ 3:6 ይሄን ነው የሚነግረን። ገላትያ 3:6 ምንድን ነው የሚለው? እንዲሁ አብርሃም በእግዚአብሔር አመነ፣ ጽድቅ ሆኖ ተቆጠረለት። እንኪያስ ከእምነት የሆኑት እነዚህ የአብርሃም ልጆች ናቸው። ስለዚህ አብርሃም ያደረገውን ነገር ያደረጉ እነሱ የአብርሃም ልጆች ናቸው ማለት ይሄ ነው። አብርሃም ያደረገውን ነው ያደረግነው እኛ። አብርሃም ምንድን ነው ያደረገው? አመነ። አብርሃም ሳይገረዝ ነው ያመነው። ትዝ ይላችኋል። እንዲሁም አመነ የተባለበት ስፍራ ላይ እኮ ልጅ የለኝም ብሎ እድሜው በገፋ ሰዓት ላይ እድሜው ሄዶ ነበረ። ልጅ የለኝም አለው እግዚአብሔርን። እግዚአብሔር አወጣና ከድንኳኑ ወስዶ ከዋክብት አስቆጠረውና ዘርህ እንዲህ ይሆናል አለው። የሮሜ ጸሐፊ ሲነግረን በምዕራፍ 4 ቁጥር 18 ጀምሮ እንደዚህ ይላል። ምንም ተስፋ በሌለበት አብርሃም ተስፋ ይዞ አመነ። ለሙታን ሕይወትን እንደሚሰጥ የሌለውን እንዳለ አድርጎ በሚጠራ ባመነበት አምላክ ፊት እሱ የሁላችን አባት ነው ይለዋል። ስለዚህ አብርሃም father of faith ነው ማለት ነው። የእምነት አባት ነው፣ the father of faith። ስለዚህ የአብርሃም ልጅነት ሁላችን የአብርሃም ልጆች የሆንነው በእምነት አማካኝነት ነው ማለት ነው። ግልጽ ነው አይደል? 5 6 6 7 ይሄን ነው የሚያወራው። ስድስት ጠቀሰ። አብርሃም ምን አደረገ አለ። አብርሃም በእግዚአብሔር አመነ፣ ጽድቅ ሆኖ ተቆጠረለት። ስለዚህ ምን እናድርግ ሲባል እንኪያስ ከእምነት የሆኑት፣ አሁን ከእምነት ያልሆኑ በሙሉ አይሁዳዊ ይሁን አሕዛብ ይሁን የአብርሃም ልጅ አይደለም። ካመነ ግን የአብርሃም ልጅ ነው። ስለዚህ አብርሃም የሚያደርገውን ያደረገ የአብርሃም ልጅ ነው። እናንተ የአብርሃም ልጆች አይደላችሁም። ብትሆኑ ኖሮ አብርሃም ያደረገውን ታደርጉ ነበር። የጌታችን የኢየሱስ ክርስቶስ የክፍሉ approach የዘፍጥረት 12ን approach ያደረገበትና ኢየሱስ ክርስቶስም approach ያደረገበት ጳውሎስም approach ያደረገበት የክፍሉ ስነ አፈታት ይሄ ነው። ክፍሉ መፈታት ያለበት በዚህ መንፈስ ብቻ ነው። ሁለተኛ፣ አንደኛ አብርሃም በመጀመሪያም ደረጃ የአሕዛብ አባትም ነው፣ የእስራኤል ብቻ አይደለም። ሁለተኛ የሰራነው point የአብርሃም ልጅ መሆን ማለት እንደ አብርሃም መሆን ማለት ነው። እሱን ዮሐንስ ወንጌል 8 ላይ ተመለከተኝ። ሶስተኛ የአብርሃም ልጅ ከሆንን ደግሞ ወራሽ ነን። የሚቀጥለው thesis ደግሞ እዚህ ላይ ነው የሚያርፈው። ጥቅሱ የተጠቀሰበት ምክንያት ቁጥር 8 ላይ መጽሐፍ እግዚአብሔር አሕዛብን በእምነት እንዲያጸድቅ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከለት። ለአብርሃም የተሰበከው ወንጌል የበረከት ወንጌል ነው። ይሄ የበረከት ወንጌል መጽሐፍ ሲነግረን የአብርሃም ልጅ በመሆን የሚገኝ የበረከት ወንጌል ነው። የአብርሃም ልጅ ለመሆን ደግሞ እንደ አብርሃም ማመን ነው የሚያስፈልገው። ልጅነቱ በእምነት እንጂ ከስጋ በአብርሃም በመወለድ እንዳልሆነ ክፍሉ ሰርቶታል። ስለዚህ 3 ላይ ገላትያ 3 ከ28 እስከ 29 እንዲህ ይላል። አይሁዳዊ ይህንን by the way ረጋ ብዬ የምነግራችሁ ለምንድን ነው? ጽዮናዊነት church ውስጥ ስላለ ነው። ፈላሻ የሆነ ሰው ካለ ያዘምማል። እኛ እኮ አይሁዳዊ ነን እንዴ በ seed ምናምን የሚል ሰው አለ። ማዘመም ይታይበታል። ፈላሻ የሆነ ሰው ይዘምማል። ፈላሻ የአብርሃም ልጅ አይደለም። የአብርሃም ዘር ግን ነው። የአብርሃም ዘር ነው። ዘር አይደለም አላልኩም። ፈላሾች የአብርሃም ዘሮች ናቸው። የእግዚአብሔር ልጆች ግን አይደሉም። አይደል? ለምንድን ነው እዚህ ኪፓ አድርገው church ውስጥ አሁን አይታችኋል። ኪፓ አድርጎ በአይሁዳዊ ቋንቋ መባረክ እና ያው በትግርኛ መባረክ በኦሮምኛ መባረክ ያው ነው፣ ምንም ለውጥ የለውም። ምክንያቱም አይሁድ በቋንቋው ስለባረክን የተለየ ነገር አይመጣም። ኪፓውንም ስላደረግን የምንመጣ ለውጥ የለም። አምነን ስለተወለድን ነው ለውጥ ያለው። የአብርሃም በረከት ወደኛ የመጣበት በዚህ መልኩ ነው። የአብርሃም ልጆች ከሆንን ደግሞ ወራሾች ነን። ስሙ ይባረክ። ወራሾች ነን። ገላትያ 3 ከ28 እስከ 29 ነው የሚነግረው። አይሁዳዊ ወይም የግሪክ ሰው የለም፣ ባሪያም ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁም በክርስቶስ ኢየሱስ አንድ ሰው ናችሁ። ስንት ሰው ናችሁ? አንድ ሰው ናችሁ። እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋው ቃል ወራሾች ናችሁ። ለግብአት የተጠቀምኩበት ጥቅስ ስለሆነ ገብቼ አላብራራውም። 28 ላይ ስደርስ አብራራዋለሁ። በአጭር አማርኛ የአብርሃም ዘር የመሆን ጥቅሙ ምንድን ነው? ማን ነው? የአብርሃም ልጅ የመሆን ጥቅሙ ምንድን ነው? Adoption፣ ለአብርሃም የተሰበከለት የበረከት ወንጌል ሌላው በጣም ጥንቃቄ መደረግ ያለበት መኪና አይደለም፣ የቀንድ ከብትም አይደለም። እመጣበታለሁ። ይህም ሌላ የተንሻፈፈ implication ያለው ጥቅስ ነው። አይናገርም። የአብርሃም ልጅ ከሆንን ወራሽ ነን። ምንድን ነው የወረስነው የሚለውን እንየው። በአብርሃም ልጅነት ያገኘነው በረከት ውርስ ምንድን ነው? እዚሁ ክፍል ላይ ሳንወጣ ለአውዱ ታማኝ ሆነን ምንድን ነው ውርሱ ይላል። በመጀመሪያ ደረጃ የአብርሃም በረከት ውርስ ተብሎ መጠራቱ ደስ የሚል ቋንቋ ነው። ለምን? በአብርሃም በኩል ኪዳን አይደለም የገባ ነው፣ ውርስ ነው የገባ ነው። በደንብ ስሙኝ። ባልና ሚስቶች ሲጋቡ ኪዳን አላቸው። በሁለቱ ኪዳን መሰረት ሰርተው ለፍተው ያመጡት ነገር ሁለቱ እኩል ይካፈሉታል። ኪዳን ካለ ስራ አለ። ልጅ ካለ ያለ ስራ ወራሽ አለ። ሐዋርያ ጳውሎስ technically word ኡን የተጠቀመው ከኪዳን ውጪ ልጅነት የተጠቀመበት ምክንያት ውርስን ለማውራት ነው። Inheritance፣ አባትና እናት የሰሩትን ልጁ አገዛቸውም አላገዛቸውም፣ ጸባዩ ተመቻቸውም አልተመቻቸውም በመወለድ ወራሽ ነው። እኔና እናንተ ከኛ የማይነሳ በመወለዳችን ምክንያት ነው ወራሽ የሆንነው። ከዛ በኋላ ባህሪያችን ምናምን የሚስተካከሉ ሁለተኛ ደረጃ ነው። ከእግዚአብሔር የሆነውን ለመቀበል ግን የተሻሻለ ባህሪ አይደለም ያስፈለገን፣ መወለድ ነው ያስፈለገን። አሜን ነው። ስለዚህ እግዚአብሔር ጋር እኛ ኪዳን የለንም። አዲስ ኪዳንም ብሉይ ኪዳንም የተገባው ከአይሁድ ጋር እንጂ ከኛ ጋር አይደለም። ዘዳግም 5 ሲናገር ብሉይ ኪዳንን ከማን ጋር ነው የገባው? ከሕዝበ እስራኤል ጋር ነው። ዕብራውያን 8 ሲናገር አዲሱ ኪዳንን ከማን ቤት ጋር ገባለሁ? ከእስራኤል ጋር እገባለሁ፣ ከይሁዳ ቤት ጋር እገባለሁ። ምክንያቱም በዛ ካልመጣ ወደ ክርስቶስ መግባት አይችልም። ክርስቶስን ለማግኘት ለይሁዳ ቤት የተገባውን ኪዳን ወራሽ ሆኖ የተነሳው ኢየሱስ ነው። ኪዳኑን ፈጻሚ ሆኖ የተነሳው ኢየሱስ ነው። እግዚአብሔር ኪዳን የፈጸመው ከልጁ ጋር ነው። ይህ አዲሱ ኪዳኔ ነው፣ ስለ እናንተም የሚፈሰው፣ ስለ እናንተም የሚቆረሰው ይሄ ምንድን ነው አለ? አዲሱ ኪዳኔ ነው። ስለዚህ አዲስ ኪዳን የተገባው በእግዚአብሔርና በልጁ መካከል ነው። እኛ በኪዳኑ የተገኘውን ተጠቃሚ ነን። ስለዚህ መውረስ እኛ ጋር effort ሳይሆን birthright ነው። አሜን። ለምን Paul refute እያደረገ ያለው፣ እየተቋቋመ ያለው፣ እየተናገረ ያለው ከስራ የሚነሳ ጽድቅ፣ ከስራ የሚነሳ ልጅነት፣ ከስራ የሚነሳን ወራሽነት በሙሉ አብቅቷል እያለ ነው። በሕግ ውስጥ ኪዳኑ ቀጥታ ከሰው ጋር ነው የሚገባው። ያደርጋል፣ ይደረግለታል። አያደርግም፣ ይደረግበታል። አዲስ ኪዳን ግን ተደረገበት ኢየሱስ ላይ። በቀራንዮ መስቀል ላይ ሊደረግብን የሚገባው ነገር ሁሉ ተደረገበት። ሲነሳ ደግሞ የሌለንን በሙሉ አደረገልን። ስለዚህ እኔና የእናንተ ህይወት የሚጀምረው ትንሣኤ ላይ ነው። ከትንሣኤ በኋላ ነው ወንጌል ለእኔና ለእናንተ በመሰበክ የዳን ነው። ስሙ ይባረክ። ስለዚህ የአብርሃም ልጅ በመሆን ያገኘነው በረከቶች ደግሞ ውርሶች ምንድን ናቸው? ከዚሁ ክፍል ሳንወጣ ወራሽ የሚለውን ቃል inheritance አወራን፣ ግን የበረከቱ አይነት ደግሞ ምንድን ነው? የአብርሃም በረከት መኪና፣ ቤት ምናምን አይደለም። የሰው ልጅ ችግር ሳይወለድም መኪና አለው፣ ቤት አለው። ሰው የሌለውን ኢየሱስ የሰጠው ነገር ግን አለ። ሰው የማይሰጣችሁን የሰጣችሁ ይሄ በረከት፣ ይሄ ኒማቲኮስ መንፈሳዊ የተባለበት ምክንያት ሰው ሊሰጠን የማይችል በረከት ማለት ነው። ሰው የማይሰጠን በረከት ምንድን ነው ብላችሁ ስታስቡ ከዚሁ ክፍል ሳንወጣ የአብርሃም ልጆች መሆናችን ያገኘነው በበረከት ውርስ በመባል የሚታወቀው አንደኛ 3:8 ላይ ያለው ነው መመልከት ያለ። አንደኛው በረከት መጽሐፍ እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌል ለአብርሃም አስቀድሞ ሰበከለት። በሌላ አማርኛ በተቆጣው እግዚአብሔር ፊት በቀልን ሊያደርግ በተዘጋጀው anger of God reconciliation ተሰራ። የዛሬ ምናምን ዓመት ጆናታን ኤድዋርድ ሲሰብክ የተቆጣው እግዚአብሔር እጅ ኃጢአተኛው ሰው ብሎ ሰብኮ ነበር። እግዚአብሔር አሁን የተቆጣውን ቁጣ፣ እኛ ላይ ያለውን ቁጣ በሙሉ መስቀል ላይ ቀጦታል። ስለዚህ እግዚአብሔር ምን አደረገን? Justified አደረገን። Justification መጽደቅ የፍርድ ቤት ቋንቋ ነው። መዋጀት የገበያ ቋንቋ ነው።
መዋጀት ከኃጢአታችን ጋር ነው የሚገናኘው። በበደልና በኃጢአት ሰይጣን ላገኘው ነገር ከሚቸበችበን ነው የተዋጀነው። መጽደቅ ግን ከራሱ ከእግዚአብሔር ፍትህ መድረክ ላይ ቆመን ነው። እግዚአብሔር ያጸደቀውን ማን ይኮንናል? አሁን እኔና እናንተን ይቅር ያለን የቀበሌ ወይም የሰፈር ሰው አይደለም፣ Supreme Court ኡ ነው። ይግባኝ የሚባልበት የመጨረሻው ላይ እግዚአብሔር በክርስቶስ ኢየሱስ በኩል አጸደቀን። በሌላ አማርኛ ከዚህ በፊት ኃጢአት ሰርተው አያውቁም ነው ያለን ጌታ። መጽደቅ የሚለው ቃል ለምን ብትሉ እሱ ስለኛ ኃጢአት ሲያደርገው እኛም በክርስቶስ በኩል ጽድቅ ነው ያደረገን። ስለዚህ የክርስቶስ ጽድቅ ወደኛ የመጣው እግዚአብሔር ልጁን ኃጢአት አድርጎ ነው። በሌላ አማርኛ አማረ የሰራው በሙሉ ኢየሱስ ታስቦ ነው የሞተው። እኔ የጸደቅኩት ደግሞ ኢየሱስ የሰራው ሁሉ ታስቦልኝ ነው። ምትክነት ይባላል በነገረ መለኮት። ስለዚህ እግዚአብሔር ያጸደቀውን የሚኮንን ማንም የለም። ስለዚህ ከእግዚአብሔር ጋር ከጸደቅን ይላል የሮሜ መጽሐፍ ምዕራፍ 5 ላይ ከእግዚአብሔር ጋር ሰላምን እንያዝ ይላል። ዛሬ እግዚአብሔር ቤት ውስጥ ብዙ ሰው ከእግዚአብሔር ጋር ሰላም የለውም። እግዚአብሔር የግል ጠብ ያለው የሚመስለው ሰው አለ። እየተከታተለ እግዚአብሔር ነገሩን የሚያከሽፍ የሚመታው ምናምን የሚመስለው ሰው አለ። በምን የተነሳ ነው? በኃጢአቴ ምክንያት የሚል ሰው አለ። እግዚአብሔር ኃጢአትን በተመለከተ የዛሬ 2000 ዓመት በሰው ልጆች ሕይወት ላይ ለአንዴና ለመጨረሻ ኃጢአትን ቀጥቷል። እንዲህ ብሎ አለማስተማር መስቀሉ ላይ ማላገጥ ነው። የተሰራውን ስራ ማኳሰስ ነው የሚሆነው። በእርግጥ ሰዎች ሁለት ነገር ችግር ውስጥ ይገባሉ። አንደኛ ሰው የሰራውን ያስቡና ሰው ከሚሰራው አንጻር እንዲህ ብለን ካስተማርነው ሌላ ነገር እንዳይሰራ ይላሉ። እና ሌላ ነገር እንዳይሰራ ተብሎ የተሰራው ስራ ላይ መጨመርና መቀነስ ልክ አይደለም። መጽሐፍ ቅዱስ የኃጢአት ይቅርታን አግኝተናል የሚለው forgiveness የሚለው አፈሲስ የሚል የግሪክ ቃል ይወስዳል። ሁለት አይነት ይቅርታ ነው የተደረገው። የዕብራውያን ጸሐፊ ሲነግረን ስለ ሁለቱ ፍየሎች አንደኛው ካህኑ እጁን ይጭንበታል። ከጫነበትስ በኋላ የሕዝቡን ሁሉ ኃጢአት ከተናገረ በኋላ ከሰፈር ውጭ ያደርገዋል። አንደኛውን ለኃጢአት መስዋዕት ያደርገዋል። አሁን በክርስቶስ ላሉ ስለ ጸደቅን ኩነኔ የበረከት ተቃራኒ እርግማን ነው። የጽድቅ ተቃራኒ ደግሞ ኩነኔ ነው። የመጽደቅ ተቃራኒ ኩነኔ ነው። Righteousness justification ተቃራኒ condemnation ነው። ስለዚህ እግዚአብሔር condemned ከተደረግንበት ሲያወጣን ከኃጢአት ስርየትን በሚሰጥበት ሰዓት ላይ ልክ በፍየሉ ላይ እንደተደረገው ሁለቱን ነገሮች ሁሌ እኩል መሆን አለባቸው። ከህሊና ክስ ህዝቡ ለመውጣት አንዱ ፍየል ላይ እጁን ተጭኖ የህዝቡን ሁሉ ኃጢአት ከተናገረ በኋላ አዛዜል ይባላል። ወደ ምድረ በዳ የሚለቀቅ ፍየል ይሆናል። አንደኛው ይታረዳል። የሚታረደው ላደረግነው በደል ሲሆን የሚለቀቀው ደግሞ በህሊናችን ውስጥ ላለው ጥፋተኝነት ነው። አንድን ጥፋት ስናጠፋ ሁለት ነገሮች ይሆናሉ። ለምሳሌ አንድ ሰው ያለ አግባብ እየነዳ መኪና መብራት ጥሶ ቢሄድ፣ የሰው መኪና ገጭቶ ሰው ላይ አደጋ ቢያደርስ፣ አደጋ ስላደረሰ ሰው ላይ የጥፋተኝነት ስሜት ያደርጋል። መብራት ስለጣሰ በደለኝነት ነው። Iniquity and transgression የምንለው በብሉይ ኪዳን ላይ በደልና መተላለፍ የምንለው እሱ ነው። በደላችንንም መተላለፋችንንም ተቀበለ ይላል። በእግዚአብሔር ፊት ተጠያቂ ከሆንበትም በህሊናም ተጠያቂ ከሆንበት ነው አርነት የወጣ ነው። እግዚአብሔር ኃጢአታችሁን አላስብም ቢልም ሰዎች ግን ህሊናቸው የኃጢአትን ስርየት በእንስሳ ደም ስለሚያስቡ ከሞተ ስራ ህሊናቸው ነፃ አይደለም። የእንስሳ ደም ይላል በውጭ ላይ ስለሚረጭ ህሊናን አያነጻም፣ ከሞተ ስራ ነፃ አያወጣም ይላል። በሌላ አማርኛ ከኃጢአት deeds የነቃ ወይም ለኃጢአት የነቃ ህሊና ነው ያለን፣ ለክርስቶስ ደም ያልነቃ ህሊና ነው ያለን። ስለዚህ ቤተ ክርስቲያን ውስጥ የኃጢአትን ስርየት የምንሰብክበት ትልቁ ምክንያት ምንም ብታደርጉ ምንም ችግር የለም የሚለውን comfort zone create ለማድረግ አይደለም። በክርስቶስ ኢየሱስ የተሰራው በግልጽነት መሰበክ ያለበት ሰዎች ከ condemnation liberate ማድረግ አለባቸው። Condemnation liberate ካላደረጉ ለንጹሐን ብቻ ነው ንጹህ የሚሆነው። ለንጹሐን ንጹህ ይሆናል ማለት በህሊና ንጽህና የሚሰማው ሰው የንጽህና ህይወት ይኖራል። በህሊናው ንጹህነት የማይሰማው ለዚህ ነው አሁን ሮሜ 8 ላይ ሲናገር በክርስቶስ ላሉ ምን የለባቸውም ይላል? ኩነኔ። ስለዚህ ሁለት ነው ኩነኔ፣ በህሊናና በእግዚአብሔር ፊት። የኢየሱስ ክርስቶስ ደም ሁለቱንም ነው ከህይወታችን ያነሳው። ስለዚህ ጸድቀናል ስንል ከህሊናም ከእግዚአብሔርም ፊት ካለው ኩነኔ በክርስቶስ ኢየሱስ justified ሆነናል ማለት ነው። የአብርሃም በረከት ነው። That's our blessing። ዓለም በሙሉ motivated የሚደረገው በጥፋተኝነት ህሊና ነው። ዓለም የህይወት መቀስቀስ የጥፋተኝነት ህሊና ነው። ብዙ ሰዎች በዓለም ላይ መልካም የሚያደርጉ ሰዎች ብጠቅስ በውስጣቸው ከባድ ክስ ካለ በስራ ለመገለጥ ይሞክራሉ። አንድ ጊዜ አንድ ሀገር፣ ሀገሩን አልነግራችሁ፣ አንድ ሰው በጣም ኃይለኛ giver ነው ለቤተ ክርስቲያን። እና ለምንድን ነው እንደዚህ ሆንኮ ምናምን ስለው እኔ እግዚአብሔርን ብዙ ጊዜ በድዬዋለሁ ብሎ ተነሳ። እግዚአብሔርን ወድጄዋለሁ ብሎ ነው ከመስጠት መነሳት ያለበት አይደል? በድዬዋለሁ ብሎ ተነሳ። በቃ እዛ ጋር አበቃ። እየሰጠ ሳይሆን እያሰጣ ነው ያለው ሰውየው ማለት ነው። በእግዚአብሔር ፊት እንዲታይለት እያሰጣው ነው ያለው ማለት ነው። Wrong ነው። በቃ ራሱ የ giving motivation ኑ wrong ነው። ምን ምን አድርገ ምናምን ስለው እንዲህ እባክህ ምን አንዳንዴ የምሰራው ስራ ትንሽ foul ይበዛበታል አለኝ። ስለዚህ በሌላ አማርኛ የበግ ትቶ የብር መስዋዕት እያመጣ ነው ማለት ነው። ሸክ እያደረገ ነው ማለት ነው። አይደለም። የምናደርገው አዲስ ኪዳን ከእግዚአብሔር ጋር ያለን ነገር እርቅ ስለወረደ የምናደርገው ነገር በሙሉ motivated የሚደረገው ጌታን በመውደድ ነው። እግዚአብሔርን የወደደ ሰው giver አለመሆን አይችልም። ለምን? ራሱ እግዚአብሔር by nature giver ነው። By the way እግዚአብሔር ሰጪ ነው ስንል ምንድን ነው የሰጠው? Ultimately እግዚአብሔር ሰጥቶ ባዶ ነው የሆነው። By the way ሰጥቶ አግኝቷል አይደለም፣ ሰጥቶ ባዶ ነው የሆነው። አንድያ ልጁን የመጨረሻ ልጁን ሰጠ ነው የሚለው። የእግዚአብሔር አይነት character develop ስናደርግ ሰጭነታችን ግማሽ ምናምን አስራት ሩብ ሩብ ጎደል ምናምን አይደለም። Motivated የሚደረገው በ love እና በ grace ከሆነ giving emptiness ን ነው የሚያመጣው። ኢየሱስ ክርስቶስ በሱ መገረፍ አይደለም፣ በሱ ስለ መስጠት አይደለ? ሁለተኛ ቆሮንቶስ ምዕራፍ 8 ላይ በሱ ድህነት ባለጠጋ ሆነናል የሚለው። በሌላ አማርኛ እግዚአብሔር መስቀል ላይ ቀንሶ ነው እኛ ያገኘነው። ስለዚህ መስጠት ውስጥ ስንመጣ ካለን አይደለም የምንሰጠው፣ ተቀንሰን ነው የምንሰጠው። ይሄ ሲገባን፣ ስለዚህ እኔ መስጠት ሳይሆን እያወራ ያለሁት motivated የሚደረግበት giving ግን ሌላ ከሆነ እግዚአብሔር ይጸየፈዋል። የልጁ ደም ላይ የሚደረግ replacement ነው። ስለዚህ በኩነኔ motivated የሚደረግ giving biblical giving አይደለም። Righteousness አልገባንም ማለት ነው። Justification አልገባንም ማለት ነው። ዛሬ ደጋግመን ደጋግመን መጽደቅን ቤተ ክርስቲያን ውስጥ ማስተማር አለብን። መጽደቅ ይሄ እስካልገባን ድረስ ለመንፈስ ቅዱስ የተለቀቀ የህይወት ስርዓት አይኖረንም ማለት ነው። ስለዚህ አንዱ በረከት ማለት መጽደቅ ነው። መኪና፣ ቤት ምናምን አይደለም። የአብርሃም በረከት ለአብርሃም የተሰበከለት የ prosperity gospel የሚል ከዚህ ክፍል ማውጣት አንችልም። ክፍሉ አይልም። የበረከት ወንጌል የሚለው ይሄ ነው። ሁለተኛውስ በረከት? እዚህ ክፍል ላይ ሁለት ሁለት በረከቶች ነው ያሉት። አንደኛው በረከት መጽደቅ ነው። ሁለተኛውስ በረከት? ሁለተኛው በረከት መንፈስ ቅዱስ ነው። ገላትያ 3:14 ላይ ተመልከቱ። ሁለተኛውን በረከት የመንፈስ ተስፋ እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርሳቸው ዘንድ ነው። አያችሁ፣ የአብርሃም በረከት የተባሉት ሁለት ናቸው። አንደኛው መጽደቅ ነው፣ ሁለተኛ መንፈስ ቅዱስ ነው። ምን ማለት ነው? መጽደቅ ማለት ያለ ኃጢአተኝነት ያለ በደለኝነት ስሜት በእግዚአብሔር ፊት የመቆም ብቃት። ስለዚህ ከእግዚአብሔር ጋር ያለን በታደሰ ግንኙነት መቆም ነው። መንፈስ ቅዱስ ደግሞ የተሰጠበት ዋነኛ ዓላማ ያለንን ህይወት እንድንገልጥና እንድንለማመድ ነው። By the way መንፈስ ቅዱስ የተሰጠበት ዓላማ ህይወትን እንድንለማመድ እና እንድንገልጠው ነው። መንፈስ ቅዱስ communicator ብቻ አይደለም፣ dispense ም ያደርጋል፣ ይወርሳል። At the same time express ም ያደርጋል፣ ይገልጣል፣ ህይወትን ይገልጣል። ስለዚህ የመንፈስ ቅዱስ መሰጠትን ስናወራ የእግዚአብሔር መንፈስ በውስጣችን ከገባበትና እየሰራ ካለበት dynamics መንፈስ ቅዱስ በአማኝ ህይወት እንዳይሰራ የሚያደርገው ኃጢአት አይደለም፣ ህግ ነው። ምክንያቱም መንፈስ ቅዱስ ኃጢአት አያስቆመውም፣ ኃጢአትን ያስቆማል። መንፈስ ቅዱስን የሚያስቆመው አንድ ነገር ነው። እኛ ስንሰራ እሱ መስራት አይችልም። ለምን? መንፈስ ቅዱስ በምንም ተአምር የእኛም ፍቃድ አልፎ ስለማይሰራ። ሰው በህግ እድናለው ካለ እግዚአብሔር ይህንን ምርጫ ከሰው አይነጥቅም። በደንብ ስሙኝ። መንፈስ ቅዱስ gentle ነው።
መንፈስ ቅዱስ አስገደደኝ ሲሉ ይሰማቸዋል አንዳንድ ሰዎች። አያስገድድም። ሌሊቱን ብታይ እግዚአብሔር መንፈስ አላሳደረኝም ሌሊቱን ሙሉ ካልክ አጣራ። መንፈስ ቅዱስ አይደለም እሱ፣ ሌላ ነው እንቅልፍ የሚከለክል። የእግዚአብሔር መንፈስ voice ነው። Simple voice፣ simple just voice ነው። ሰይጣን ግን voice አይደለም። Voice አይደለም ሰይጣን። ለዚህ ነው እንዴት ገባ ስትሉት ሴትዮዋም እንደገባ አታውቅም፣ ወንድምየውም አያውቅም፣ አስፈቅዶም አያውቅም። በደጅ ቆሜ አንኳኳለሁ የሚለው gentle የሆነው አምላክ ነው። በር ገንጥዬ እገባለሁ ነው ዲያብሎስ የሚለው። ሰይጣን ሲገባ አይታወቅም፣ ሲወጣ ነው የሚታወቀው። መንፈስ ቅዱስ ግን ሲገባ ይታወቃል። ለምን? በትብብር ስለሆነ፣ በተሰጠንበትና በፈቀድንለት መጠን ስለሚሰራ። ስለዚህ ከኃጢአትና ከድካም ውጪ by the way በደንብ ይሄ አሁን የምነግራችሁ የአማረ የአባባል ዘይቤ አይደለም። ድካማችሁን ያግዛል የሚል የለም። ምንድን ነው ድካም? ምንድን ነው ድካም? Infirmity ያችን weakness ኣችን ምንድን ነው? መቀደስ አለመቻላችን እኮ the reason። እሱን ሊያግዝ ነው የመጣው። እሱ ያስቆመኛል አይልም። እሱን የሚያስቆመው ህግ ነው። Effort ነው የሚያቆመው። Effort ስትጀምር መንፈስ ቅዱስ ይቆማል። ህግ ላይ መኖር ስትጀምር። አሁን ሰው መንፈስ ቅዱስን መታመን ትቶ ለ3 ቀን በጾም ጸሎት አንድን ነገር ኃጢአት አስወገደ። By the way ጾም ጸሎት እጾማለሁ፣ ጸልያለሁ፣ ጾም ጸሎትን እለማመዳለሁ፣ ጾም ጸሎትን አልቃወምም። ያው እንደምታውቁት church ም ላይ እናውጃለን። 4 ወር 6 ወር አመቱ አውጀን እናውቃለን። ግን እኔ እሱን አይሆን አይደለም የምላችሁ። ግን የምናውጅበት ማወጅ መንፈስ ቅዱስ ሲቀሰቅሰን ለእግዚአብሔር ክብር ሲሆን እንቀሰቀሳለን። ግን ጾም ጸሎትን ያመጣናት ዋነኛው ዓላማ መንፈስ ቅዱስን ለመተካት ከሆነ የእግዚአብሔር መንፈስ ያዝናል። By the way መንፈስ ቅዱስን የምንተካው በዓለማዊ ስራ አይደለም። መንፈስ ቅዱስን ብዙ ጊዜ የምንተካው መንፈሳዊ በሚመስሉ ስራዎች ናቸው። እነዚህ መንፈሳዊ ስራዎች ያለ እግዚአብሔር መንፈስ እኛ እንድንቆምባቸው independency ን create ያደርጋሉ። ሁሌ ግለኛና በራስ መብቃት ባለበት ስፍራ መንፈስ ቅዱስ ጥገኝነቱን ያነሳል። ይሄ የጥገኛ ህይወትን ይከለክላል። በምንድን ነው ይህን ሁሉ ማብራራው? በክፍሉ ሳልወጣ አውድ ላይ ነው እየተናገርኩ ያለሁት። ምን ይላል? ምክንያቱም መንፈስን የሚሰጣችሁ በሕግ ስራ ነው ወይ ወይስ ከእምነት ጋር በሆነ መስማት? አየህ፣ በመስማት ውስጥ ባለ መስማማት ነው መንፈስ ቅዱስ በእናንተ የሰራው እንጂ በሕግ ስራ አይደለም። የብዙ አማኞች ደጋግመን የምናስተምርበት፣ ሕግን የምናስተምርበት ትልቁ ምክንያት specialize እና professionalize ለመሆን አይደለም። ሕግ is the greatest enemy የእግዚአብሔር መንፈስ እንዳይሰራ። ልክ ባለፈው ዋና እንዳልኳችሁ ዋና ለመዋኘት አንድ ሰው ማንበጫረቅ ከጀመረ፣ ካልደከመው፣ ትንሽ ውሃ ካልማገ ተደግፎ ልታለማምዱት እንደማትችሉ ሁሉ ሰው በራሱ ጽድቅ የሚንበጫረቅና የሚሟሟት ከሆነ ዝም በሉት። ከጥቂት ጊዜ በኋላ ሁለት ነገር ማግ ሲያደርግ እንደኔ አይነት ኃጢአተኛና በደለኛ እኔ ጎስቋላ ማለት ሲጀምር መንፈስ ቅዱስ ያን ጊዜ access ያደርጓል። ስለዚህ ወደዛ ከመድረሳችን በፊት እጅ ወደ ላይ ብንል ጥሩ ነው። ምክንያቱም ማንም ሰው በራሱ መቀደስ የሚችል የለም። ገላትያ 3 ከ10 እስከ 14 ይህን ልንገራችሁ። ከሕግ ስራ የሆኑት ሁሉ ከእርግማን። አሁን ደግሞ አሉታዊ ጀመረ። አሁን መጽደቅና መባረክን ከጨረሰ በኋላ መረገምን ደግሞ ማውራት ጀመረ። በረከትና መርገም ነው እያወራን ያለነው። በረከት ጨረስን፣ በአብርሃም በኩል በረከት ተሰጥቶናል ብለን ጨረስን። አሁን ደግሞ መርገም ሊያገኛችሁ ይችላል የሚል ማስጠንቀቂያ ተናገረ። በአብርሃም በኩል እንዳመነ ስናምን በረከት ሲያገኘን፣ በሕግ በኩል ስራ ውስጥ ስንገባ ደግሞ እርግማን አለ። ክፍሉ warning ምን ይላል? ከሕግ ስራ የሆኑት ሁሉ በእርግማን በታች። በጣም ደስ የሚለኝ ቃል አለ ገላትያ 2:8 ላይ ጳውሎስ ያፈረስኩትን እንደገና መልሼ ምን እላለሁ ይላል፣ አንጻለሁ ይላል። በመሰረታዊ ደረጃ ሕግ ገዳይ የሆነበት ትልቁ ምክንያት ላልተፈጠረለት ዓላማ ስለዋለ ነው። ሕግ ምን ማለት እንደሆነ ልንገራችሁ። ላልተፈጠረለት ዓላማ የምንለው ላልተፈጠረለት ዓላማ የዋሉ ነገሮች በሕይወታችሁ ውስጥ ለተፈጠረበት ላልተፈጠረበት፣ ለምሳሌ የጭንቅላት ቅባቶች አሉ፣ የጸጉር ቅባቶች። እኔ ባልቀባም እና እድሉን ያገኛችሁ የምትቀቡ ሰዎች ብዙ ቅባቶች ሊኖራችሁ ይችላል። ሽታው ደስ የሚል ቅባት አለ አይደል? ብበሉትስ ቅባቱ ይገላል። ፈጣሪው የአምራቹ ግን ቅባቱን ያመረተበት ምክንያት እንዲገለን ነው? አይደለም። ትክክለኛውን ቦታ ካዋልነው ለጸጉር ጥሩ ነው። ለምግብ ካዋልነውስ? የሚገርም የጸጉር ቅባት ስበላ ምናምን ብትል ጣፊያ ላይ ተለጥፎ ወይ ጉበት ላይ ተለጥፎ የማይቀልጥ ይሆናል። ሆዳችን እንዲከፍተን አናቀልጠው። እንግዲህ ሳይቀልጥ የገባ ቅባት ጭንቅ ነው የሚሆነው ማለት ነው ገብቶ። ስለዚህ የህመም ምክንያት ሊሆን ይችላል። አንጀት መታወክን ሊፈጥር ይችላል። ህግ የተሰጠበት ዓላማ አለው። ልክ እንደ ጸጉር ቅባት ህግ የተሰጠበት ዋነኛ ዓላማ ኃጢአተኛ መሆናችንን እንድናውቅ ነው። አለቀ። ከዚህ ውጭ አውጥተን ቀድሰን ብትሉትስ የጸጉር ቅባት እንደ መብላት ነው ማለት ነው፣ ላልተፈጠረበት ዓላማ። ስለዚህ ገላትያ 2:8 misuse እና abusing of the law ነው የሚያወራው። ህግን የሰጠ እግዚአብሔር ነው። ከተሰጠበት ዓላማ ውጭ ስናደርገው ግን ላልተፈጠረበት ነገር የሚውል ሁሉ misused እና abused መደረጉ ብቻ አይደለም፣ dangerous ም ነው። በረኪና ጥሩ ነው፣ ልብስ ያጸዳል። የበረኪና ሽታ የሚወድ ሰው ካለ እኔ ደስ ይለኛል። በረኪና ሽታው በስኒ በስኒ ቢጓጭ ቢጠጣው ያሁን እንኳ ደካማ በረኪና ነው። ሐኪም ቤት ሳትደርሱ ራሱ በወተት ይወጣል። የበፊተኛው ክንችር የሚያደርገው። ስለዚህ ከተፈጠረበት ዓላማ አንድ ነገር ውጭ ከሆነም እንደዛ እንጂ ህግን እግዚአብሔር አልሰጠም ካጋንንት ነው የመጣው እያለን አይደለም። ህግን የሰጠው እግዚአብሔር ነው። ላልተፈለገበት ዓላማ ግን ስናውለው ገዳይ ነው። ህይወት ሰጪ መንፈስ ቅዱስ ነው። ፊደል ይገላል። የተሰጠበትም ዓላማ ፊደል ሙት እንደሆነም ማሳወቅ ነው። ሁለተኛ ህግ መስታወት ነው፣ መጠቆሚያ ነው። ሁሌ እንደምላችሁ MRI ከወሰድኩ ወዲህ እንደው ተሻለኝ፣ ይሄ MRI እንዴት መድኃኒት መሰለ ይባላል። MRI እኮ መድኃኒት አይደለም። MRI ችግር እንዳለብህ ማሳያ ነው። ሰው ከህግ ጋር ከተገናኘ እንደው ጽድቅ ተሰማኝ ካለ ዓላማውን abuse አድርጎታል። ህግ ጋር ከተገናኘ በደለኛና ኃጢአተኛ መሆን ነው። ወዲያው በሽተኛ እንደሆንክ ነው ማወቅ ያለብህ። ወዲያው በዛ area ላይ ፕሮፌሰር ወይም ዶክተር ሐኪም ትፈልጋለህ ማለት ነው በዛ area ላይ። ስለዚህ ከሰው ከህግ ጋር ሲገናኝ ሐኪም ወደ ሆነው መድኃኔ ዓለም መድኃኒት ወዳለው ወደ ኢየሱስ ካላደረሰን ሞግዚትነቱ አብቅቷል ማለት ነው። Hijack አድርጎናል ማለት ነው። ስለዚህ ከህግ ስራ የሆኑት ሁሉ በእርግማን በታች ናቸው። አሁን ይኸውላችሁ ከእምነት መንፈስን ሲናገር ለህግ ስራን ነው የሚጠቀመው። ምክንያቱም መንፈስ ቅዱስ ለሰራነው ሽልማት አይደለም። መንፈስ ቅዱስ ባመንነው በክርስቶስ አማካኝነት የተሰጠ ነጻ ስጦታ ነው። መንፈስ ቅዱስ free gift ነው። Church ውስጥ መንፈስ ቅዱስ free gift አይደለም፣ ሽልማት ነው የሚመስለው። የሚገርም በብዙ መንገድ አልፌያለሁ anointing ከፍ ብሏል ይላል አንዳንድ ሰው። ካንተ በስራ አንተ በብዙ መከራ የምታልፈው እኮ ድነትን ለመጠበቅ ነው። ማለት በድነት መኖር ያለብህ የህይወት ስርዓት ነው እንጂ ከ anointing ጋር ምንም ያገናኘው የለም። Anointing ለሰራሁት የሚሰጠኝ ክፍያ ከሆነ ቅባት አይደለም እሱ። ከመንፈስ ቅዱስ የሆነው ቅባት መንፈስ ቅዱስ እንደወደደ የሚሰራበት እንጂ አማረ ለሰራው ነገር የሚሰጥ ችሮታ አይደለም። የኔ ስራ መንፈስ ቅዱስን አላወረደም። የኔ ስራ መንፈስ ቅዱስንም አያመጣም። የጌታችን የመድኃኒታችን የመስቀል ስራ ነው። ወደ ላይ ከፍ ባለ ጊዜ ምርኮን ማርኮ ለሰዎች ስጦታ የሰጠው እሱ ነው። እሱ በከበረ ጊዜ መንፈስ ቅዱስ ወረደ። ኢየሱስ አልከበረምና መንፈስ ቅዱስ አልወረደም ይላል። ስለዚህ የመንፈስ ቅዱስ ራሱ ስለ መንፈስ ቅዱስ ያሉን እይታዎች ራሱ ቅኝት ይፈልጋሉ። ከህግ ስራ ሰው መስራት የጀመረለት እርግማን የሱ ነው። መጽሐፍ ቅዱስ ሁለት እርግማን ነው የሚናገረው። አንደኛ ልዩ ወንጌል የሚሰብኩ ሰዎች የተረገሙ ናቸው ይላል። ሁለተኛ በእግዚአብሔር ቤት ውስጥ እርግማን የሚመጣው witch ስለረገመን አይደለም፣ መናፍስት ስለረገመን አይደለም። መናፍስት ቢረግመን ሊረገም የማይችል ህይወት ነው ያለ። ክፉዎች ስለረገሙን የሚረገም ህይወት የለንም። ግን እርግማንን በፍቃድና በስራ ወደ ህይወታችን የምንጋብዘው እኛ ነን። በአማኝ ላይ እርግማን by the way በዚህ ክፍል እርግማን ማለት የበረከት ተቃራኒ ነው። በረከት መንፈስ ቅዱስን ሲያመጣ፣ እርግማን ደግሞ ያለ እግዚአብሔር መንፈስ የሚኖር የህይወት ስርዓት ማለት ነው። መንፈስ ቅዱስ የማይረዳው የህይወት ስርዓት ማለት ነው። መንፈስ ቅዱስ ሲረዳችሁ ህይወት ይበዛላችኋል።
መንፈስ ቅዱስ ሲረዳችሁ ያለ ነቀፋ ህይወት መኖር ትጀምራላችሁ። ክፍሉ ነው የሚያወራው። ከሕግ ስራ የሆኑት ሁሉ ከእርግማን በታች ናቸው። በሕግ መጽሐፍ በተጻፈ ሁሉ ጸንቶ የማይኖር የማያደርግም ሁሉ የተረገመ ነው ተብሎ ተጽፏል። ሕጉ የመጀመሪያ የሚነግረህ አሁን ግዝረት መሳብ ብቻ አይደለም፣ chain ነው። ግዝረት የሳብክለት 600 ሕግም አብረህ ስበሃል። 600 ከ600 ውስጥ 599 ብታደርጉ ሕግ መልካም አይልም፣ ጥሩ ነው፣ fail፣ good፣ fair የሚል ነገር የለውም። Pass or fail ነው ያለው። ይህን ደግሞ pass ያደረገ ኢየሱስ ብቻ ነው። ሙሴ ራሱ ወጥተህ ሙት ነው የተባለው ባለመታዘዝ። ጻድቅ በእምነት ይኖራል ተብሏል። ማንም በእግዚአብሔር ፊት በሕግ እንዳይጸድቅ ግልጥ ነው። እቺ ክፍል ተቆርጣለች። ጻድቅ በእምነት በሕይወት ይኖራል። በሕግ በኩል በእርግማን ይሞታል። በእምነት በሆነው ጽድቅ ግን በሕይወት ይኖራል። Contrast ኡን አያችሁት? ሕግ ከእምነት አይደለም፣ ነገር ግን የሚያደርገው ይኖርበታል ተብሏል። በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏል። ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። በአጭር አማርኛ ሕግ ሁለት demand ነው ያለው። ካደረክ ያደርግልሃል፣ ካላደረክ አያደርግልህም። በዘዳግም 20 ምናምን ላይ በሁለቱ ተራራ በጊባልና በገሪዛን ተራራ ላይ በረከትና እርግማን ተቀምጠዋል። ስለዚህ በሕጉ የማይታዘዝ ሁሉ እነዛ እርግማን የሱ ናቸው። ሰው ከሕግ ጋር ከተነካካ የመጀመሪያ የሚያገኘው በረከቱ ሳይሆን እርግማኑ ነው። ኢየሱስ ክርስቶስ በሕግ በኩል ያለውን እርግማን በመስቀል ወሰደና በሕግ በኩል የተባሉት በረከቶችን በአብርሃም በኩል ሰጠ። እግዚአብሔር በሁለት መርህ እየሰራ ነው። በሕግና እችን ነግሬያችሁ ልጠቅልል። የሚቀጥለው ሳምንት የሚቀጥለውን አወራለሁ ሰዓት ስለሄደ። ቁጥር 10 በሕግ ስራ መረገም። ቁጥር 10 ከሕግ ስራ የሆኑት ሁሉ በእርግማን በታች ናቸው። ቁጥር 14 የመንፈስ ስራ አይደለም የሚለው፣ ሁለት ነገር ነው የሚነግረን። የመንፈስ ስራ፣ የመንፈስ ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርሳቸው ዘንድ የመንፈስ ተስፋ በእምነት ሲሆን መርገም ግን በሕግ ስራ ነው የመጣው። አሁን ምን ማለት እንደሆነ ልንገራችሁ። እዚህ ጋር ጌታ ኢየሱስን እናድርግ፣ እዚህ ጋር ሕግንና ጸጋን እናድርግ። ከ purpose አንጻር በሕግና በጸጋ ወይም በሕግና በሙሴና በአብርሃም በኢየሱስ መካከል ክፍሉ በሙሉ ስንጨርሰው አብርሃምን ሙሴንና ማንን ነው የምናየው? ክርስቶስን ነው የምናየው። ኢየሱስ ክርስቶስ መካከለኛ ነው። ሙሴ እዚህ ጋር አለ፣ አብርሃም እዚህ ጋር አለ። እግዚአብሔር በአብርሃም እንደዚህ አለ፣ እኔ ጋር ያለኝን በሙሉ በረከት እምለውን በክርስቶስ አማካይነት ለእናንተ እሰጣለሁ አለ። በሙሴ በኩል የእግዚአብሔርን በረከት ከልካይ የሆነው በአዳም ውድቀት ምክንያት በሰው ልጆች የመጣውን በመጠቆም ይህንንም በክርስቶስ ላይ ያኖራሉ አለ። ስለዚህ እግዚአብሔር በኋለኛው አዳም የመጣውን ውድቀት በሙሴ ጠቋሚነት በክርስቶስ ኢየሱስ ሲፈጽመው እግዚአብሔር በሁለት የተለያየ መርህ ነው የሚሰራው። በሙሴ በኩል የሰራው መርህ አለ፣ በአብርሃም በኩል የሰራው መርህ አለ። በአብርሃም በኩል የሰው ልጆች በሙሉ የሚያስፈልጋቸው እርግማን ነው። ለምን? በአዳም መውደቅ የሰው ልጆች እርግማን ውስጥ ነው ያሉት። እግዚአብሔር ደግሞ በአብርሃም በኩል ያዘጋጀው የእግዚአብሔር ስጦታ አለ። ምን? በረከት የሚባል። ስለዚህ የሰውን ስራ ጠቋሚ የሆነው ሙሴ ሲሆን የእግዚአብሔርን የተስፋና የነጻ ስጦታ ከሰው የማይነሳ ስጦታን ደግሞ አብርሃም ነው። አብርሃም የሚወክለው ያለፋበትን በመውሰድ ነው። ሙሴ የሚወክለው የሰው ልጆች ስራ ሁሉ ኃጢአተኛና በደለኛ መሆኑን ነው። ሁለቱንም ግን እግዚአብሔር በሁለት መርህ አምጣና ክርስቶስ ላይ ያኖረው። እሱ ስለኛ ርግማን ሆነ ይላል። እሱ ስለኛ ደግሞ በረከት ሆነ። With two principle, with one person ነው እግዚአብሔር የሰራው። ስለዚህ ሁለቱን መርሆች ለማስቀመጥ ሙሴን የተሰጠበት ዓላማ አለ፣ አብርሃም የተሰጠበት ዓላማ አለ። ሁለቱም ግን መጥተው conclude የሚያደርጉት የአብርሃምና የሙሴ ልጅ በመሆን አይደለም፣ የክርስቶስ በመሆን ነው። በክርስቶስ በኩል በሙሴ ወደ አዳም የሚመጣው እርግማን እኛን አያገኘንም። እግዚአብሔር ደግሞ በአብርሃም በኩል የገባው በረከት በክርስቶስ አማካይነት ወራሾች ነን። በአብርሃም በኩል የመጣውን ወራሽ ስንሆን፣ በዚህ በኩል የመጣውን ደግሞ የሕግ እርግማን ኢየሱስ በቀራንዮ መስቀል ገላገለን። ገብቷችኋል? አሁን ያወራሁት ክብር ለኢየሱስ ይሁን። እግዚአብሔር በሁለት መርህ በአንድ person ነው የሰራው። ሁለቱ መርህ ለምን አስፈለገ ብትሉ የሰው ልጆች ከመባረካቸው በፊት ኃጢአተኛ መሆናቸውን ማወቅ አለባቸው።
ከሰዎች ሕይወት ተወስዶ መቀጣት ያለበት አለ። ተወስዶ ከመባረኩ በፊት፣ የሰው ልጅ ከመባረኩ በፊት የሰው ልጆች ሊለየው የሚገባ አሮጌ ሰው በሉት፣ ኋለኛው አዳም በሉት፣ ኃጢአት በሉት፣ በሕግ ጠቋሚነት እግዚአብሔር ወደ ፍርድ ማምጣት አለበት። እግዚአብሔር እኔና እናንተን ያዳነን ሕይወት ሰጥቶ አይደለም፣ መጀመሪያ ፈርዶብን ነው። በፍርድ ቀን ድፍረት ያለን ከዚህ በኋላ ሊፈረድ የማይችል ሕይወት ስለተሰጠን ብቻ አይደለም። ፍርድ ሁለት ጊዜ አይፈጸምም፣ አንዴ ተፈርዶብናል። ኢየሱስ ክርስቶስ ወደፊት የሚገጥመንን ፍርድ በቀራንዮ መስቀል ተቀብሎታል። ኢየሱስ ክርስቶስ የሰው ልጅ የማይገባውን ሕይወት በትንሣኤ አቀብሎናል። ሁለቱም የእኛ ሕይወት ነው።